ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ በዚህ መጅሙዓ ያላችሁ ወንድሞች እህቶች፣ ያው ካለፈው የቀጠለ ነው። ነቢዩ ዐለይሂ ሰላቱ ወሰላም አያታቸው አብዱል ሙጠሊብ የዘምዘም ውሃ በወጣ ጊዜ ያው በዛ ሰዓት ያው ጭቅጭቅ ነበርና የዛን ጊዜ አብዱል ሙጠሊብ አንድ ነገር ነይተው ነበር። 10 ልጆች አላህ ከሰጠኝ ከነሱ መካከል ያው አንደኛውን ካዕባ በር ላይ እርድ አድርገዋለሁ ማለት አርደዋለሁ ብለው ይሄንን ይነይታሉ። እና ያው ያላህ ነገር ያው ልጆች ያን ያክል ልጆች ተገኙ። የአብዱል ሙጠሊብ ልጆች የነበሩት ሐሪሳ፣ ዙበይር፣ አቡ ጣሊብ፣ አብደላ፣ ሐምዛ፣ አቡ ሪሃብ ሌሎችም ነበሩ። ተቅሪበን ወደ 13 ያክል ወንድ ልጆች ነበሯቸው ይባላል። ሴቶች ተቅሪበን ራሱ የነበሯቸው የሴት ልጆች ብዛት ወደ 6 ነበሩ ይባላል። ከአብዱል ሙጠሊብ የተወለዱ ማለት ነው። የአብደላህ ያው ከአብዱል ሙጠሊብ የተወለደው የነብዩ አባት ማለት ነው። እና ያው ያ ዘመን የሚጠራበት ዘመን አመል ፊል ተብሎ ይጠራል። አመል ፊል ማለት የዛን ጊዜ አብርሃ ካዕባን ለማፍረስ ብሎ የመጣበት ነው። ያው ታሪኩ ያው በብዛት የታወቀ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያው የተወለዱበት ዘመን አመል ፊል የፊል ወይም ደግሞ የዝሆን ዘመን ተብሎ የሚጠራ ዘመን ነው። እና የዛን ጊዜ ያው ምን ተደረገ? አሁን ከአስሮቹ ያው ልጆች ተሰጥቶና ቀስት ይውጣ ተብሎ ማለት እጣ ለማውጣት ቀስት ላይ ስማቸው ይጻፋል። ሁበል ለሚባል የዛን ጊዜ የሚገዙ ጣዖት ነበርና እሱ ጠባቂ ነበረውና ለጠባቂው ሰጡት። አብደላህ ኢብኑ ሙዓዘዝ ይሉታል። እና እጣ በሚያወጣበት ሰዓት የሚወጣው የነበር የአብደላ እጣ ነው። የዚህን ጊዜ ለሱ የአጎቶች ቤተሰቦች በኒ መኽዙም የሚባሉት አይሆንም አሉ። አሁንም እንደገና ሲወጣ አሁንም እሱ ነው። መጨረሻ ላይ ያው በዛን ሰዓት ያው ጠንቋይ የሚያማክሩ ነበር፣ ያው ዲንም ስላልነበራቸው የዛን ጊዜ ምን አላቸው? በ10 ግመልና በአብደላ እጣ አውጡ አላቸው። 10 ግመል ያደርጋሉ። አሁንም ሲወጣ አብደላ እጣ ያወጣል። አሁንም ሲል ሲል እስከምን ድረስ? እስከ 100 ግመል ድረስ ደረሰ። ከ100 ግመል በኋላ የአብደላ ስም ተተወ። ያው በዚህ የተነሳ ያው የሰው ልጅ የደም ዋጋ በእስልምና 100 ግመል የሆነበት በዛ ሰበብ ነው። ከእሱ ጋር አብሮ የሚያያዝ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዘቢሐይን ይባላል። ከሁለት ቢላ የተረፉ ይባላል። አንደኛው ቢላ የኢስማኤል ዓለይሂ ሰላቱ ወሰላም ሊታረድ የነበረ ጊዜ ነው። ሁለተኛ ደግሞ አብደላህ ደግሞ ሊታረድ የነበረበት ከሁለቱ ቢላ የተረፉበት ሰበብ ነው። ምንድነው ጥበቡ ሒክማው ሲሉ ዑለሞቹ ከእስማኤል ላይ የተረፉበት ሰበብ በእስማኤል ጀርባ የነቢዩ ዓለይሂ ሰላቱ ወሰላም የዘር ሐረግ ያለው ነው። የእስማኤል ዘር ሐረግ ናቸው። ስለዚህ እስማኤል ተቆረጠ ማለት ዘር ሐረጉ ተቆረጠ ማለት ነው። ለዚህ ነው አንዳንድ የሲራ ኪታቦች ላይ አንጠቀ አላሁ ሲኪን ይላል፣ የሚታረደው ቢላ ተናገረ ይላል። እንደው ምን እኔ በሁለት ትእዛዝ ውስጥ ነው ያለሁት፣ ኢብራሂም ቆረጥ ይላል፣ ጌታ ደግሞ እንዳትቆርጥ እያለኝ ነው። እኔ ደግሞ የጌታን ትእዛዝ ነው የምቀበለው። ሕክማው ጥበቡ ሌላ ሳይሆን ከጀርባው የነቢዩ ዓለይሂ ሰላቱ ወሰላም የዘር ሐረግ የተሸከመ በጀርባቸው የተሸከሙ እነሱን ዘር የሚመጣበት ስለሆነ የአላህ ሒክማ ቢላውም እንዳያርድ የተደረገበት ሰበብ ነው። እንደገናም ደግሞ እስማኤል አብደላህም ደግሞ ከዛ ከቢላ የተረፈበት ነው። እና ኢብኑ ዘቢሐይን ነቢዩ ዓለይሂ ሰላቱ ወሰላም ከሁለት ቢላ የተረፉ ነብይ ተብለው ይጠራሉ። ያው አብደላህ ለትዳር እድሜያቸው በሚደርስበት ሰዓት የዛን ጊዜ ያው ለነሱ የታጨችው አሚና ቢንት ወህብ ትባላለች። አሚና ደግሞ በወቅቱ በጣም በአደብም በዘርህ ማዕረግም የቁረይሽ የሆነች ዘር በጣም ምሳሌ የሚሰጥባት በጣም ጥሩ መልካም ሴት ያው ታጨችላቸው። አብሮ ትዳር ካደረጉ በኋላ ያው ተቅሪበን አብደላም ያው ቴምር ለመሸመት ብለው ወደ መዲና ልከውት ተቅሪበን እድሜያቸው ወደ 25 በሚሆንበት ሰዓት እዛው መዲና ላይ ያርፋሉ። ከመወለዳቸው በኋላ ነቢዩ ዓለይሂ ሰላቱ ወሰላም ከ2 ወር በፊት ወይም ደግሞ ከተወለዱም በኋላ የሚልም አለ። በዛን ሰዓት ያርፋሉ። ከዚህ ያው አሚና በጣም አዘነች። ያው አብደላም ትቶላቸው የነበረው ንብረት አምስት ግመል፣ የተወሰኑ ፍየሎች እና በረካ የምትባል ኻዲም የነበረች ሙአይመን ትባላለች፣ ሀበሽያ ናት። የሀበሻ ሴት ናት። ነቢዩን ዓለይሂ ሰላቱ ወሰላም ስትካድም የነበረች ነው የተተወላቸው የነበረ። እና አጠቃላይ የነቢዩ ዓለይሂ ሰላቱ ወሰላም ሀያት ከመምጣታቸው እዚህ ምድር በፊት ምንድን ነው የተከሰተው ነገር የሚለውን ያው የተለያየ ሪዋያት የመጣ አለ። አጠቃላይ ስማቸውን ያው እያንዳንዱ ሙስሊም ማወቅ ያስፈልጋል። የነቢዩን ዓለይሂ ሰላቱ ወሰላም ስማቸው እያንዳንዱ ሙስሊም ራሱን ቤተሰቦቹንም ማስሐፈዝም ያስፈልጋል። ሙሐመድ ብን ዓብድላህ ብን ዓብድልሙጠሊብ ብን ሃሽም ብን ዓብድልመናፍ፣ እነዚህ ሌላ እንኳን ቢቀር እነዚዎችን ስማቸውን ማሐፈዝ፣ ከዛም ደግሞ ጨምር ኢብን ቁሰይ፣ ኢብን ኪላብ፣ ኢብን ሙራ፣ ኢብን ከዕብ፣ ኢብን ሉወይ፣ ኢብን ጋሊብ፣ ኢብን ፊህር እስከ አድናን ድረስ የነቢዩ ዓለይሂ ሰላቱ ወሰላም የዘር ሐረግ ያው የተዘረዘረ የተጻፈ ነው። ነቢዩ ዓለይሂ ሰላቱ ወሰላም እዚህ ምድር ላይ ከመምጣታቸው በፊት እናታችን አሚና መናም ታይ ነበር። ከሆዴ ብርሃን ሲወጣ አየሁ ትላለች። ያ ብርሃን ደግሞ ቡስራ የምትባል በሻም ላይ ያለች ከተማን እዛ ድረስ ሲያበራ ተመለከትኩትን ነበር። እንደገናም ደግሞ ሌሎችም እነ አሲያ እነ መርየም መላኢካዎች እየመጡ በሻራ እየነገሯት እንደሆነ የታየበት ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ገና ከመምጣታቸው በፊት እነዚህ በሻራዎች ይታዩ ነበር። እና ነቢዩ ዓለይሂ ሰላቱ ወሰላም እዚህ ምድር ላይ በሚወርዱበት ሰዓት ተቅሪበን 1000 ዓመት ተቀጣጥሮ የነበረ እሳት ጠፋ። ኪስራ የሚባል የነበረ ወደ 14 ጉልላቶች እንዳለ ወደቁ። ጣዖቶች ራሱ መናገር ጀመሩ። የእኛ ዘመን አልቋል፣ ከአሁን በኋላ የሙሐመድ ዘመን ነው፣ የአንድ ጌታ የምትገዙበትና ሙሐመድ የምትከተሉበት ዘመን ነው የሚል የዚህ አይነትም በምላስ በመናገር ደረጃ እስከ መውጣት ድረስ ጅኖች፣ ሸያጢኖች ወደ ሰማይ ጫፍ እየሄዱ የነበሩትን እነሱም እንዲጋረዱ የተደረገበት ትልቁ ክስተት ነቢዩ ዓለይሂ ሰላቱ ወሰላም እዚህ ምድር ላይ መምጣታቸው ነው። እዚህ ነው ረነ ኢብሊስ ይላሉ። ሸይጣን በጣም የተበሳጨበት ጊዜ አለ ይባላል። አንደኛ የውመ ሉዒን አለው፣ የተረገመ ጊዜ በጣም ተበሳጭቷል አሉ። ሁለተኛ ከጀነት የወጣበት ጊዜ ነው ይላሉ። ሶስተኛ የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ጊዜ ነው አሉ። በአራተኛ ሱረቱል ፋቲሓ የወረደች ጊዜ ሸይጣን በጣም የተበሳጨበት ነው ይላሉ። አራት ቦታ ላይ ሸይጣን ተበሳጫሉ። አራቱም ቦታ ላይ ሲረገም፣ ከጀነት ሲወጣ፣ እንደገናም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ምድር ላይ መምጣት፣ እንደገናም ደግሞ ሱረቱል ፋቲሓ የወረደች ጊዜ ሸይጣንን በጣም ያበሳጨው የነበረው እሱ ነው። እና ነቢዩ ዓለይሂ ሰላቱ ወሰላም እርግዝና ዘመናቸው በጣም የሚገርም እርግዝና ዘመን የነበረው። አንደኛ ምንም አይነት ህመም ስሜት አልነበራት አሚና። አንድ ቀንም ቢሆን በህመም ስሜት ከእንቅልፌ ተነስቼ አላቅም። የእርግዝና ምልክቶች ሴቶች ላይ የሚታየው ምንም አይነት የእርግዝና ምልክትን በሷ ላይ አይታይም። ነቢዩ ዓለይሂ ሰላቱ ወሰላም እናታቸው ሆድ ውስጥም ሆነው እናታቸውን አስቸግረውም አያውቁም። እና ነቢዩ ዓለይሂ ሰላቱ ወሰላም ገና ከመምጣታቸውም በፊት በረካን ይዘው የመጡ ነብይ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም የዚህ አይነት ነቢይን አላህ ሱብሓነሁ ወተዓላ በብርሃን እዚህ ምድር ላይ ያፈነጠቀልን። ከተወለዱ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አረቦች በባህላቸው ከሰዎች መርጠው ጥሩ ሰው ጡት ያስጠባሉ። ያ የሚያስጠቡት ምክንያት ያው ምናልባት ያቺ ሴት በጣም ፈጣን ጥሩ የሆነች አቅሏ ማሻአላህ በሁሉ ነገር ፈጣን የሆነች ጥሩ ሴት ተመርጣ ልጆቻቸውን የማስጠባት ባህሪ አረቦች ጋር አለና ነቢዩ ዓለይሂ ሰላቱ ወሰላም ያው ከተወለዱ በኋላ ያው እንደሚታወቀው አባታቸው ቀድሞ ሞቷል። የቲም ናቸው ያሉት፣ በእናታቸው እጅ በኡሙ አይመን እጅ ያሉት። የዚህን ጊዜ ያው የግድ ነቢዩን ዓለይሂ ሰላቱ ወሰላም በደንብ መንከባከብ ያስፈልጋል። እና የበኒ ሳዕድ ሴቶች፣ በኒ ሳዕድ የሚባል አካባቢ አለና እነዚህ የበኒ ሳዕድ ሴቶች ያው ወደ መካ ከተማ እየመጡ ገንዘብ እየተቀበሉ ሴቶች ልጆችን ያጠባሉ። ያጠቡበት ያው ይከፍሏቸዋል ማለት ነው ክፍያ። እና እንደዚህ ያው በኒ ሳዕድ በጣም ችግር በነበረበት ወቅት የተወሰኑ ሴቶች ተሰብስበው ወደ መካ ይመጣሉ። እኛም የመጡበት ሰበብ ምንድን ነው? ያው ምናልባት ልጆችን በማጥባት የሆነ ክራይ ነገር ካገኘም ብለው ይመጣሉ። እና ሰዎች የዛን ጊዜ ያው ሰዎችን ያገኛሉ፣ የሚከፍላቸው፣ የሚሰጣቸው፣ ደሞዝ የሚያደርግላቸው ሴቶች ያገኛሉ። ነገር ግን ሐሊመቱ ሳዕድያ ስትመጣ ያው ከባሏ ጋር ከከተማቸው ስትወጣ በጣም ራብ ተጎድተው አህያቸው በጣም የደከመች፣ ጡት የሚባል ራሱ በራሷ ላይ አልነበረም። ሀገራቸው ዝናብ የለም ነበር። በኋላ ያው መካ ይመጣሉ። መካ ሲመጡ ሰዎች ሁላ ያው ልጆች ወስደው ወስደው አንድ ሰው ነው የቀረው። ያውም የቀሩት ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ናቸው። በኋላ ያው ስታይ ያው ምኞቴ የነበረው ምን ደሞዝ የሚከፍለኝና ከችግር የሚያወጣኝ ሰው ነበር የምፈልገው። ስለዚህ የሆነ ይህን ሰው መያዝ አለብኝ ብላ ነቢዩን ዓለይሂ ሰላቱ ወሰላም ትይዛለች። እና ያላህ ነገር ሱብሓነላህ በጣም የሚገርመው ገና ራሷ ሐሊማ ስትናገር ማለት ነው ስለ ነቢዩ ማለት ስለ ነቢዩ ዓለይሂ ሰላቱ ወሰላም ከባሏ ጋር ሆና በጣም የድርቅ ዘመን ነው አለች። ልጄ ከራብ የተነሳ እንኳን እንቅልፍ አይተኛም ነበር አሉ። አህዮቻችን ራሱ አህያዬ ራሱ በጣም የደከመች ነበር አሉ። እንቅልፍ እንኳን የሚባል ተኝተንም አናውቅም አሉ። ጡቴ ወተት እንኳን አልነበረም አሉ። ሀገራችን በድርቅ ሳር የሚባል እንኳን አልነበረም አሉ። ገና ነቢዩን ዓለይሂ ሰላቱ ወሰላም አንስታ ገና እቅፍ ስታደርጋቸው የሚገርም ነገር ጡቷ ባዶ የነበረው አንድ ወተት ያልነበረው በአንድ ወተት ሙልት አለ። ነቢዩንም አጠባች፣ ለልጆቿም እንደዛው አጠባች። ልጆቿም ራሱ ጠግበው ነቢዩም ጠግበው ማሻአላህ ያ ሁላ የሚረብሹ የነበረ ረሃብ ተንገብግበው የነበሩት ገና የነቢዩ ሰውነት ሲያርፍ እሷ ላይ በረካው ተጀመረ። እሷም ተናገረች፣ ይህ ልጅ የሆነ ጉድ አለው፣ ጡቴ ምንም አልነበረም፣ ገና ሲይዘው ጡቴ ማፍለቅ እየጀመረ ነው። የአላህ ነገር የመጡበት አህያ በጣም ደካማ ነበረች፣ ከሰው ሁላ ወደ ኋላ የምትቀር የነበረች ናት። ልክ ነቢዩ ዓለይሂ ሰላቱ ወሰላም ልክ እነሱ ላይ በምትጫንበት ሰዓት አህያዋ ከማንም የበለጠ ፈጣን ሆነች። ሰዎች እስከሚገርማቸው ድረስ ምን አይነት አች ሀሊማ ይሄ በፊት የመጣንበት ነው ወደ ሌላ ነው፣ ምንድን ነው የተፈጠረው ነገር? እሷም ራሷ ገርሟታል። ባልየው ራሱ በጣም የተገረመችበት ነው። እና ሀገራቸውን በሚገቡበት ሰዓት ሀገራቸው በድርቅ የነበረው ልክ ነቢዩ ዓለይሂ ሰላቱ ወሰላም በኒ ሰዓድ ሲመጡ ዝናብ መዝነብ ጀመራል። ዝናብ ማዝነብ ጀመረ። የነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ወቅት የዛን ጊዜ የሐሊማ ፍየሎች አብረው ግጦሽ የሚውሉበት ቦታ ሁላ ጠግበው ሆዳቸው ሁላ ሞልቶ ይመጣል። ሰዎቹ ላይ ይሉ ነበር። እንደውም በዛ ዙሪያ የነበሩ ሰዎች እናንተም ከሐሊማ ካለችበት ቦታ እዛ ውስጥ ሳር እንዲበሉ አድርጉ ብለው ሰዎችን እንደዚህ ይሏቸው ነበር። የነቢዩ በረካ የሚገርመው እዛ በኒ ሳዕድ የሐሊማ ቤተሰብ ላይ በሁሉ ነገር ላይ በረካ ጀምራሉ። ልጆች ሌሊት እንቅልፍ ይተኛሉ። ጥጋብ ሆነ ምቾት ሆነ ብዙ ኸይራት መምጣት ጀመረ። ገና ነብይነት እንኳን ሳይሸከሙ ይህን ያክል ኸይር ይዘው የመጡ ትልቅ ነብይ ናቸው።
ልክ ነቢዩ ዓለይሂ ሰላቱ ወሰላም ወደ በኒ ሳዕድ ወዳሉበት መንደር ገጠር አካባቢ ያው እዛ ነው የሄዱትና ለምንድነው ገጠሩ የተፈለገው ሲባል ገጠር የተፈለገበት አንደኛ ያው በዛን ሰዓት ከበሽታም ለመጠበቅ ሰበብ ነው። ሁለተኛ ደረጃም ደግሞ ያው ቋንቋን በደንብ ይማራሉ። ዋና ቋንቋን እነሱ አረቦች ካሰተን በዛን ሰዓት ገጠሩ ላይ የሚነገረው ትክክለኛው አረብኛውን ልጆች በደንብ አድርገው ረግጠው እንዲያውቁ ገጠር ዋናው ጥቅሙ ለሱ ነው። በሶስተኛ ደረጃ ደግሞ አንደኛ ገጠር ላይ የሚያድግ ሰው ችግርን የመሸከም ሰብር ይኖረዋል፣ ተሐሙል ይኖራል። እንደገናም ደግሞ ታታሪነት ይኖረዋል። ማለት በጣም ታታሪ ይሆናል፣ ንቃት ያለው ሰው ይሆናል። ከትልቅ ሰዎች የሚመለከተው ጥሩ ጥሩ ነገሮችን ይቀስማል። ትምህርት በዛው ተርቢያ ይሆንለታል። ሰውነቱም ለጤናም ደግሞ ምርጥ ይሆናል። ይንቀሳቀሳል፣ ያርሳል፣ ያጭዳል። ሌሎችም ነገሮች የሚሰሩ ነገሮችን አርቆ የማስተዋል ቻይነት፣ ከሰው ጋር ግብረ ገብነት፣ ሰውነቱም ደግሞ ጥንካሬ፣ ሌሎችም ነገሮች አብሮ ገጠር ከሚኖር ጋር ያው የሚሰጥ ስጦታ ስለሆነ ለዛም አረቦችን በብዛት ልጆቻቸው ጠንካራ እንዲሆኑ በጣም ፈጣን እንዲሆኑ ይህንን ያደርጉ ነበር። በኒ ሰዓድ ላይ ነቢዩ ዓለይሂ ሰላቱ ወሰላም 2 ዓመት ከሞላ በኋላ ያው ወደ መካ ተመለሱ። የዚህን ጊዜ እናታቸውም አሚና በዛን ሰዓት ያው መካ ላይ በጣም ወባ ስለነበር ይሄ ልጅ ደግሞ በጣም ምርጥ ልጅ ነው። አንደኛ ሲረገዝም ህመም የሌለው፣ ሲወለድም ለየት ያለ አወላለድ የወለደ፣ እምብርታቸው ተቆርጦ አይናቸው የተኳለ፣ ምንም አይነት ህመምና ስሜት ሳይኖር የተወለዱ ነቢዩ ዓለይሂ ሰላም ናቸውና አሚናም ብዙ ነገር ስለተመለከተች ድንቅ ድንቅ ነገሮችን ተመልክታለች። እና የዛን ሰዓት ይሄ ልጅም ደግሞ እዚህ መቀመጡ ምናልባት በልጅነት ወባ ይይዛቸዋል፣ ምናልባት አይችሉትም፣ ሊታመሙ ይችላል በሚል ስጋት የዛን ጊዜ መልሳ ወደ ሀሊማ እንዲመለሱ ነቢዩ ዓለይሂ ሰላቱ ወሰላም መልሳ ማለት አሚና ያው ላከቻቸው። እዛ እድገታቸው እንዲሆን ተብሎ ወደ ሀሊማ ተመለሱ። ሀሊማ ጋር ያው 4 እስከ 5 ዓመት እስከሚሞላ ድረስ ያው የዛን ጊዜ ድንቅ ነገር ክስተት ተከስተዋል። ያም ደግሞ ምንድነው? አጋጣሚ ከሀሊማ ልጆች ጋር እየተጫወቱ ባሉበት በድንገት መላኢካዎች ይመጣሉ። ጅብሪል፣ ሚካኤል ይመጣሉ። ያ ጅብሪልና ሚካኤል መጥተው አስተኝተው ልባቸውን ስንጥቅ አድርገው ውስጥ ያለን ሐለቀተ ሰውዳ የሚባል፣ ማለት እያንዳንዳችን አሁን ጥሩ ነገር እናስባለን፣ መጥፎ ነገር እናስባለን። የነቢዩ ዓለይሂ ሰላቱ ወሰላም ግን ሁሉ ነገሩ ወደ ቀና ነው። በቃ ኸይር ብቻ እንጂ የሚያስበው ሸር ነገር የሚባል ከነሱ ላይ አይወጣም። የዛን ጊዜ በቃ እሱን ጥብጥብ አድርገው ዘምዘም ሌሎችም አድርገው ሰንጥቀው አጥበውን ብለው ወዲያውኑ ኦፕሬሽኑ ወዲያው አለቀ። በዛው ፍጥነት ኤሌክትሪክ አላስፈለገም፣ ኦክሲጅን አላስፈለገም። አላህ በቁድራው ነው፣ አላህ በሁሉ ነገር ቻይ የሆነ ጌታ ነውና ወዲያውን እዛው ተነሱ። የዛን ጊዜ ልጆች በጣም ደንግጠው ስለነበር ሮጠው ወደ ሀሊማ ሄዱ። ወንድማችን መሐመድ የሆኑ ሰዎች መጥተውት እንደዚህ ያደረጉት ብለው ይህን ወሬ እዛ ይነግራሉ። ተመልሰው ወደ እሱ ወደ ነቢዩ ዓለይሂ ሰላም ሲመጡ ፊታቸው ትንሽ ለወጥወጥ ብሏል፣ ተለዋውጧል። እና የዛን ጊዜ ሀሊማም ትንሽ ስጋት መጣባት። ምንድነው ስጋት የመጣባት? ይሄ አማና የተሰጠ ነው። ይሄ ልጅ ደግሞ በረካውን አይቼዋለሁ። ብዙ ጉድ ነገር ነው የታየበት። አገር ዝናብ አልነበርም፣ አገር ውሃ ዝናብ አግኝተናል። ልጄ ጠግቦ ማደር ጀምሯል። አካባቢያችን ግጦሽ እየመጣ ነው። ዝናብ እየዘነበ አህያችን እየጠነከረ ነው። ኸይር የተባለ እያገኘንበት ልጅ ነው። እና ይሄ ልጅ እንደ አደጋ እንዳይደርስበት በሚል ስጋት አሚና በዛን ጊዜ ሀሊማ ተመልሳ ወደ እናታቸው ወደ አሚና ተመልሳለች። ሀሊማ እስከ 6 ዓመት ድረስ ያው እዛው እናታቸው ጋር ነቢዩ ዓለይሂ ሰላቱ ወሰላም ያው እዛው ቆዩ። የቀረውን ደግሞ ኢንሻአላህ የሚቀጥለው voice ላይ እናደርጋለን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።